አቤት እዚህ ቤት የሚሸት ፍቅር wow ብያለሁ። Wow! ከዛ ግርግር፣ ጭንቀት፣ የሆነ ለቅሶ፣ እምባ ከማየት ወደዚህ ስንመጣ እንግዲህ ደስ የሚል ጅማሮችን እያየን እንገኛለን። እና እውነት ለመናገር አንድን ነገር ለመጀመር በጣም ቀላል ነው። በቃ ዘው ብላችሁ መግባት ብቻ ነው የሚጠበቅባችሁ። አንድ step ከፍ ብቻ ማለት ነው የሚጠበቅባችሁ። ችግሩ እያደገ እየተላመደ በጣም ፍቅር ውስጥ ከገቡ በኋላ ነው ብዙ ነገሮች ያሉት። በእርግጥ አልጋ ባልጋ የሆነ ነገር የለም በዚህ ህይወት ላይ፣ በዚህ ምድር ላይ ማለት ነው። እና እንደምታዩቸው ስምረትና ቤካ ምርጥ ጊዜያትን እያሳለፉ ይገኛሉ። በጣም የሚያስቅ ቪዲዮ ነው ግን ዛሬ ይዤላችሁ የመጣሁት፣ የሚያዝናናም። እንዲሁም ደግሞ ስምረት ቤኪ ወደ አዲስ አበባ ልመለስ ነው ሲላት ከፍቷታል፣ ደብሯታል። ለምን እንደዛ አለች የሚለውን ደግሞ ሀሳብ እንሰጥበታለን። ቤኪ ስለምንድን ነው ወደ አዲስ አበባ መለሳለሁ ያለው? አሁን ያለው ቡታጅራ ነው እንደሚታወቀው። እና ውዶችዬ ያመጣችው ስጦታ ስጀምርላችሁ ባለፈው ተናግሯል። እሱ ስጦታ ሲሰጥ ለአንድ ሰው ስጦታ ስትሰጡ 10 አመት እድሜ ትጨምሩለታላችሁ ብሏል። እና እውነት ነው። እኔ በስጦታ በጣም የማምን ሰው ነኝ በነገራችን ላይ ማለት ነው። እና ለምትወዱት ሰው ለምን ማስቲካ አይሆንም? በቃ ያላችሁን ነገር ብትሰጡት ማለት ነው ወይ ብትሰጧት በጣም ትልቅ፣ በቃ ማሰባችሁ ራሱ በቂ ነው። ትንሽ ትልቅ አይልም የስጦታና ከጓደኝነትን ፍቅርን በጣም እንዲደረጅ፣ እንዲተልቅ፣ እንዲያድግ ያደርገዋል። እና ይሄን ነገር ሁሉም ሰው ቢለምድ፣ ተለምዶ ቢያደርገው እኔ በጣም ደስ ይለኛል። በእውነት ስጦታ መሰጣጣት በቃ በዓልን ጠብቆ ብቻም ሳይሆን በተለያየ በፈለገው ቀን በጣም ለቤተሰብ ሊሆን ይችላል፣ ለጓደኛ፣ ብቻ ለምትወዱት ሰው በህይወት እስካለች እስካለ መስጠት ጥሩ ነው ብዬ ነው የማስበው። ፍቅራችሁን እንዲጨምር ያደርጋል ማለት ነው። እና ዛሬ ይዛለት የመጣችው ያው ብዙ አይነት እኔ የሆነ ጊዜ አስታውሳለሁ ለጓደኛዬ ልደቱ ነበረና ሁሉም ሰው ስጦታ እየሰጠው ነበር ምናምን ነገር። ከዛ እኔ ቲማቲም፣ ሽንኩርት፣ ድንች አድርጌ የነበረ በስጦታ መጠቅለያ ጠቅልዬ የሰጠሁት። እና ከዛ ሁሉ ሰው ስጦታ የእኔ ስጦታ ነበረ እንትን የሚለው ገኖ የወጣውና የሆነ ፈታ የሚያደርግ የሚያዝናና የነበረውና የኔና ያስታወሰችኝ እና ሁሉም ሰው እየሳቀ ነበር ያኔ። እና ስምረት ደግሞ ዛሬ ይዛለት የመጣችው ምንድን ነው? ጸጉር የለውም እንግዲህ እንደምታዩት ጸጉር ማበጠሪያ አመጣችለት፣ ብስኩት አመጣችለት፣ ላይፍ ቦይ ሳሙና አመጣችለት። ከዛ ደግሞ ልብስህን እጠብበት ብላ ደግሞ ሌላ የልብስ ሳሙና ደግሞ ይዛለት መጣችና ቤኪ ሌላውን ደስተኛ ሆኖ ኧረ የሻይ ቅመም አለበት። ወይኔ ከየት እንደመጣላት ሀሳቡና አስቃኛለች። እና ፈታ ነው ያደረጉኝ። የምር ደስ ይላሉ ጅማሯቸው። በቃ ሌላ ጭንቀት ቤት ገብቼ ቆይቼ ከዛ ወደ እነሱ ቤት ስመጣ ቀለል ብሎኝ ፈታ ብዬ ነው የማየው። በእውነት ጅማሯቸው በጣም የሚያስደስት ነገር ነው። እና ቤኪ እንግዲህ ብስኩቱንም በልቶ ሻይ ቅመሙንም በጣም እንደሚወድ አመስግኗት ተቀብሏል። ሳሙና ግን ትሸታለህ ወይ ነው የምትይኝ ብሎ ልብሱን እያሸተተው ያው ለየት ያለ ስጦታ ልስጥ ብላ ነው፣ ለየት ለማለት ነው። እና ዋናው ሀሳቧ ነው። እና ቤኪ ደግሞ እንግዲህ ያው አመስግኖ ተቀብሏል ስጦታውን። ይህ ስጦታ ትንሽ ትልቅ የለውም። ይመቻችሁ። ማበጠሪያው ግን ቅር ብሎታል። ሞራል ባይኖረኝም አለ ሰብረሹ ነበር። ሁሉም ሰው እኮ ሞራል አለው እውነት ለመናገርና በማርክ ሲያሾፍበት ሲቀልድበት ነበር። እንደው ይቅር በለኝ እያለ ነው ዛሬ የሚገኘውና ስምረትና ቤኪ እንግዲህ ጥሩ ጅማሮ ላይ ናቸው። ግን ቤኪ በቃ እንትን እያለች ነው፣ እያስቸገረች ነው፣ በጥባጭ ልጅና ወደ አዲስ አበባ መመለስ አይቀርም እያላት ነበርና በጣም ነው የደነገጠችው። የምር ፊቷ ላይ አይታችሁት ከሆነ ኮስተር የሆነ ድንግጥ ምናምን ፍርሃት አሳየውባትና ተለማምዶ መለየት ያስጠላል እውነት። በእርግጥ ገና ናቸው፣ ግን እኔ እንጃ ምንም አይነት ክፉ ነገር አያጋጥማችሁ። በቃ በመንገዳችሁ ላይ ከባድ የሆነ የማትችሉት የማትወጡት ፈተና አይስጣችሁ። በቃ የእውነቴን ነው። እንዲህ በቀላሉ አሁን እሷም ፈቃደኛ ሆና እሱም ፈቃደኛ ሆነው ይገናኛሉ። በኋላ ላይ ግን ነገር ሊመጣ ይችላል። ከባድ ፈተና፣ ከባድ ጭንቀት ውስጥ ሊገቡ ይችላሉና ከዛ ሁሉ ጭንቀት ፈጣሪ ጠብቋችሁ እስከ መጨረሻው። እንግዲህ ጓደኝነታቸውን ላይ ደስ ይላል። ነገ ከነገ ወዲያ ደግሞ ፍቅራችሁ አድጎ አብራችሁ የምትሆንበት ነገር ፈጣሪ ያስተካክልላችሁ። ቤኪ ምርጥ ሰው ነው። ስምረትም እኔ እንዴት እንደተገናኙ ራሱ ግራ ይገባኛል። ማለት ይህም በጣም ነው የሚመጣጠኑት በአጭሩ በብዙ ነገር ቅልጥፍናቸው፣ እርጋታም አላቸው። ቤኪ በጣም የተረጋጋ ሰው ነው፣ ግን ቀልድ አዋቂ ነው፣ ጨዋታ አዋቂ ነው፣ ፈታ የሚያደርግ ልጅ ነው እና ስምረትንም እንደምታውቋት ናት እና ይመቻችሁ። ከሀይሚዬ ጋም የሆነ ቪዲዮ ብሰሩልን ደስ ይልን ነበር እውነት ለመናገር ስምረትና ሀይሜ ማለት ነው። በእርግጥ ቲክቶክ ላይ ለቃችኋል ቪዲዮ፣ ግን ዩቲዩብ ላይ ብትመጣ ምናምን አሪፍ ነበረ። ሀይሚ ያው ቶሎ ተመለሰች እንጂ ወደ ቡታጅራ፣ ወደ አዲስ አበባ ማለቴ።
እና ቡታጅራ ላይ ፈታ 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 በሉ። የነገውን ፈጣሪ ያውቃል። ዛሬን ደስተኛ ሆናችሁ ኑሩ። በቃ ይመቻችሁ። የእውነት ስምረትም ቤካም ይመቻችሁ። ስጦታው ነው በጣም ነው ያዝናናኝ። ደግሞ የሰጠችው ስጦታ አብራ እየበላችሁ፣ ኧረ እንደዚህ ስጦታ ማንም፣ አዎ ይሄማ በቃ በምንድን ነው የሚባለው የሆነ ነገር ላይ መመዝገብ አለበት እንደ ቅርስ ነው። ምክንያቱም ታሪካዊ ስጦታ ነው የሰጠኝ። በተለይ ማበጠሪያው ለጺሙ ማበጠሪያ እያደረገው የሆነ ሳቄ ነው የመጣ ጺሙ ሲያበጠረበት እና ለነገሩ ይሆነዋል። ከላይ ባይኖር ከታች አለና ደስ የሚል መላጣ ነው እና ጸጉር ደግሞ ይደጉል፣ እናንተም እደጉ ተመንደጉ። ስምረትዬ ከምትወዱ ሰው ጋር ያኑርሽ፣ ቤካም ከምትወዳት ሴት ጋር ያኑርህ እና በፍቅር ያዝልቃችሁ። እኔ ሰው ሲዋደድ ሲፋቀር አንድ ላይ ሲሆን ደስ ይለኛል። በቃ የሰው ደስታን ማየት ያስደስተኛል። እና ጅማሯችሁ ጥሩ ነው። ፍቅር ፍቅር ይሸታል። ቤታችሁ ጸዴ ነው። ማርክ እንደሚታወቀው እንግዲህ ከካሜራ ጋር ስለሚውል በሱ ቻናል ቪዲዮ አይ post ም ነበር። አሁን ግን ከስምረት ጋር በቻሉት አቅም በየቀኑ እየመጡ ይገኛሉ። ጥሩ ነው። በቃ ሁለት አይነት ስራ መስራት ትችላለህ። ጎበዝ ነህ እና ይመቻችሁ። በሌላ ቪዲዮ ደግሞ እንገናኛለን። ሰላም ቆዩልኝ።